ጌታን እጅግ አድርጌ አመሰግናለሁ። ዛሬ እንግዳ አለን በመካከላችን፣ ዮኒ ቬጋስ ይባላል። በጣም የተወደደ ሰው ነው። ዛሬ እንግዳ ሆኖ በመካከላችን ስለተገኘ ስለ እሱ ጌታ የተመሰገነ ይሁን። እስቲ እንኳን ደህና መጣ በሉና አጨብጭቡለት። እኔ ዮኒን ሳየው ከኋላው በጣም ብዙ ሰው ነው የማየውና በጣም ብዙ ሀያል ሀያል ሰዎች እሱ ውስጥ አሉ። እንዲህ ዝም ብሎ ዋዛ ሰው መስሏችኋል። እና እሱ እዚህ ቁጭ ብሎ የእግዚአብሔርን ሀሳብ ሰማ ማለት ብዙ ሰው ከእሱ ጋር ሰምቷል ማለት ነው። ባለፈው አትላንታ የነበረ ኳስ ፕሮግራም ላይ ሲሄድ በቃ እዛ አደን ከኔ ጋር ከተገናኘን በኋላ ሄዶ እዛ የሰራው ስራ ብዙ፣ ይሄ ትንሽ ነው እሳት የሚፈልገው፣ ነካ ነካ ከተደረገ ብዙ ነገር የሚሰራ የተወደደ ሰው ነው። በጣም ደግ ነው። በጣም ለብዙ ሰዎች ደራሽ ነው። እንደገና የሜሪጆ ደግሞ አምባሳደር ነው። የአራት ልጆች አባት ነው። እኔ ፊቱንና እንደዚህ አደራረጉን አይቼ በቃ ዝም ብሎ ሰው ይመስለኝ ነበር። ግን በጣም የሚገርም ትዳሩን አክባሪ፣ ልጆቹን የሚወድ፣ ልጆቹን የሚያጫውት፣ የሚያጥብ፣ በጣም አስገራሚ የሆነ committed የሆነ ሰው ነው በትዳሩ ላይ። እና እኔ ደግሞ እንደዚህ አይነት ሰው እወዳለሁ። ጥሎብኝ እግዚአብሔር ይባረክ። ስለ እሱ እግዚአብሔር ይባርክ። ስለመጣ ዛሬ እዚህ እግዚአብሔርን ሀሳብ ከኛ ጋር ለመካፈል ስለመጣ በጣም ደስ ብሎኛል። በጣም ነው የምወድ። ተባረክ። እሺ፣ መጽሐፍ ቅዱስ የያዛችሁ ሰዎች በገላትያ ምዕራፍ 6 ላይ እንሂድና ትንሽ ቁጥር አንብቤ ለሁላችንም መልስ መሆን የሚችል አንድ ቁም ነገር እንካፈላለን። ይሄ በገላትያ ምዕራፍ 6 ላይ ከቁጥር 9 ጀምሮ፣ እኔ ከ7 ቁጥር ጀምሮ ባነበው ጥሩ ነው። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወትን ያጭዳል። ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ
ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች ደግሞ መልካም እናድርግ ይላል። ለሰው ሁሉ። እኔ የምፈልገው ባንዝል የምትለዋ ቃል በጣም ያዘች። እስቲ በሉ፣ ባንዝል፣ ባንዝል
በጊዜው እናጭዳለን። ምን ማለት ነው? የሚያዝል ነገር አለ ማለት ነው። ለዚህ ነው የዕብራውያን ጸሐፊ ራሱ ሲነግረን የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ ካለ በኋላ እርሱ ነውርን ንቆ በፊቱ ስላለው ደስታ እሱን እያሰበ በአባቱ ዙፋን ቀኝ ታግሶ በአባቱ ዙፋን ቀኝ ተቀመጠ ይልና በነፍሳችሁ ዝላችሁ እንዳትደክሙ የሚል ቃል አለ። የሚያዝል ነገር አለ ማለት ነው። የሆነ ጥሩ መንገድ ስትጀምሩ የሚያዝል ነገር አለ ማለት ነው። ይሄ ገላትያን ጸሐፊ ሐዋርያው ጳውሎስ ባንዝል ባንዝል እናጭዳለንና። ለምን ባንዝል? መልካም ስራን ለመስራት ባንዝል። መልካም ስራን ጀምረን መልካም ስራን እንድናቋርጥ የሚያደርግ ነገር አለ። በህይወታችን መንገድ ላይ መልካም ጀምራችሁ መልካም እንዳትቀጥሉ፣ የጀመራችሁትን መልካም እስከ ፍጻሜ እንዳይሄድ የሚያደርግ ነገር አለ። ምንድነው እሱ? መዛል ይባላል። መዛል ይባላል። መዛል ምንድን ነው? ማዘን፣ መድከም፣ ተስፋ መቁረጥ ማለት ነው። የሚያዝል ነገር አለ። አዎ አለ። በጎ እያደረጋችሁ መንገድ ጀምራችሁ፣ በጎ አድራጎት ስራ እየሰራችሁ፣ በጎ ለሰው እያደረጋችሁ በጎነታችሁን እንድጥሉ የሚያደርግ ነገር ይገጥማችኋል። ትዝላላ። ትስ ደግሞ ለሰው ቸርነት ማድረግ ጀምራችሁ ቸርነት እያደረጋችሁ ስትሄዱ ቷ ስትደረጉ ትሽ ትላላችሁ። ባንዝል ከምን መልካም ስራን ለመስራት አንታክት። ምን ማለት ነው? አንዘን። ሐዘን ኬት ነው የሚመጣው? ሐዘን ውስጥ ሰው ይገባል። አዎ። ምንድን ነው የሚያዝለን? የሚያዝለን ለሰው መልካም ማድረግ ጀምራችሁ መልካም ያደረጋችሁላቸው ሰዎች ሲነክሷችሁ፣ በጎ እያደረጋችሁ በጎ እያደረጋችሁ በጎነታችሁ በሌላ ሲተረጎም፣ ቸርነት እያደረጋችሁ ቸርነቱ ሲገለበጥ፣ እናንተ ካረጋችሁት ውጪ ትርጉም ሲያገኝ፣ ነገሮች ሲበላሻሹ፣ ይሄ ነገር ማንን ነው የሚያገኘው? ሰው ሁሉ።
ሰው ሁሉ ይሄ መከራ ውስጥ ይሄ ችግር ውስጥ ሊገባ ይችላል። መልካም ብላችሁ ሰራተኛ ብትሆን፣ በጣም ታማኝ ነጋዴ ብትሆን፣ በታማኝነት እየነገድክ ታማኝነት ንግድህን በታማኝነት ህዝብ እያገለገልክ እንደ ክፉ አድራጊ ስትከሰስ መንግስት አንተ ላይ ትልቅ ግብር ሲጥልብህ ትዝላለህ። ተች ትላለህ። ተች ደግሞ መልካም ማድረግ ለሰዎች መልካም ብላችሁ በጎ ለማድረግ ስትሰሩ፣ የምትሰሩ፣ የምትነግዱ፣ የምታገለግሉ፣ የትኛውንም ተግባር በጎ የሚባል ነገር ስታደርጉ የሚያዝሉ ነገሮች አሉ። በታማኝነት እየኖርን የሚያዝል ነገር አለ ነው የምትለው? አዎ። ጌታን ጌታን እያልን እሱን እያየን በጨዋነት ስንሄድ የሚያደክም፣ የሚያሳዝን፣ የሚያዝል፣ የሚያደክም፣ ተስፋ የሚያስቆርጥ ነገር አለ ነው የምትለው ፓስተር ቸሬ? አዎ። የሚያዝል ነገር። ኢዮብ በኖረበት ዘመን ይሄ ገጥሞት የሚያዝል በጽድቅ ነበር የሚኖረው። ራሱ እግዚአብሔር መስክሮለታል። ጨዋ ነው፣ የሚጸልይ ሰው ነው፣ ቅን ነው፣ በጽድቅ ነው የሚሄደው፣ ታማኝ ነው፣ ታማኝ ነው፣ እግዚአብሔርን የሚፈራ ነው። ግን የደረሰበት ነገር ያዝላል። ኢዮብ ደክሟል። ዳዊት ሸሽቷል። ምን አድርጎ ዳዊት? የንጉስን ተግዳሮት ጥሎ፣ የሀገርን መከራ ገልብጦ፣ ጎልያድን ጥሎ፣ መልካም አድርጎ ግን የሚያዝል የሚያደክም ወደኋላ እንዲሸሽ የሚያደርግ ነገር መጣበት። ተባረረ። በሞትና በሕይወት መካከል አንድ እርምጃ ቀረ እስኪል ድረስ፣ ፍዝዝ እስኪል ድረስ፣ ቡዝዝ ብሎ ምንድን ነው ያረኩት እስኪል ድረስ ሕይወቱ የፍዳ ሆኗል። እዚህ ውስጥ እግዚአብሔርን ያገለገሉ በታማኝነት እግዚአብሔር ያላቸውን የተናገሩ ነቢያት መከራ ተቀብለዋል። የሚያዝሉ በጣም ብዙ ነገሮች፣ የሚያደክሙ የሚያሳዝኑ ብዙ ነገሮች አሉ። ጠይቋቸው እነ ጴጥሮስን ሰይጣን እንደ ስንዴ ያበጥሯቸዋል፣ ያበጥሯቸዋል። ኢየሱስ ተሰቅሏል። የቀደመችው ቤተ ክርስቲያን ተበትናለች። ምን አርጋ? ምንም ምንም። መልካም እያደረግን የሚያሳዝን ነገር አለ ነው የምትለው? ባንዝል በጊዜው እናጭዳለን። ስለዚህ የጀመራችኋቸውን መልካም ስራዎች፣ የጀመራችኋቸውን ጥሩ ነገሮች የሚያስቆሟችሁ፣ እንድታዝኑ የሚያደርጉ የሚያዝሉ ነገሮች አሉ። ስለዚህ የጀመራችሁትን መልካም ነገር አታቁሙት፣ አታቁሙት። ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካምን አድርጉ ይላል። መልካምነታችሁን ሊያስጥል፣ በጎነታችሁን ሊያስጥል ብዙ ፈተና በሕይወታችሁ ሊመጣ ይችላል። ለዚህ ነው ኢየሱስ በዓለም ሳላችሁ ምን አለባችኋል? መከራ አለ አለ። ነገር ግን አይዟችሁ፣ እንዳታዝኑ፣ እኔ ዓለምን አሸንፌዋለሁ። ሁለት ድንቢጦች በ5 ሳንቲም ይሸጣሉ ይላል ሉቃስ። ሄዳችሁ ስትመለከቱ ሉቃስ ወንጌል ምዕራፍ 12 ላይ ከ5 ቁጥር ጀምሮ ስታነቡት ከሁለቱ ያለ አባታችሁ ፈቃድ አንዷ ወደ ምድር አትወድቅም። እናንተ ከድንቢጥ አትበልጡ? ያስብላችኋል። እንዳታዝኑ፣ እንዳትፈሩ። የሚያሳዝን ነገር አለ። ጌታ ጌታ እያሉ መልካም እያደረጉ በመኖር መከራ አለ ነው የምትለው? አለ። ለዚህ ነው ጳውሎስ እስር ቤት ውስጥ ሆኖ ፊልጵስዩስ 4:4 ላይ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ምን ይበል ይታወቅ። ጌታ ምንድን ነው? ቅርብ ነው። በነገር ሁሉ ልመናችሁን፣ ጸሎታችሁን፣ ምልጃችሁን ከምስጋና ጋር በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ፣ አይዟችሁ፣ ያያል። በሕይወታችሁ ውስጥ መከራ እያለፋችሁ ያላችሁ ሰዎች አላችሁ፣ አትታክቱ። የደከማችሁ ሰዎች አላችሁ። ትሽ ደግሞ ከዚህ በኋላ ሰው ማመን ቀብሮ ነው። ትናንት በጣም መልካም የነበሩ ደግ ሰዎች፣ በጎ እያደረጉ ይሄዱ የነበሩ ሰዎች pause ያደረጉ ሰዎች አሉ፣ U-turn ያደረጉ ሰዎች አሉ፣ የተቀየሩ ሰዎች አሉ። ምክንያቱ ደግሞ ሲባል በጎነታቸው ተገልብጦባቸው፣ በጎነታቸው ትርጉሙ ተቀይሮ ሰዎች ጎድተዋቸው። ሰዎች በሕይወታችሁ ውስጥ ፈተናዎች አሉ። ምንጮቹ ሶስት ናቸው። አንደኛ ዓለም ራሷ ከዓለም ይመጣባቸዋል። ሁለተኛ ከስጋችሁ፣ ሶስተኛ ከዲያብሎስ። የምትኖሩበት ዓለም መከራችሁን የሚጨምሩባችሁ፣ ሐዘናችሁን የሚያበረቱባችሁ ችግሮች የሚወጡት ከነዚህ ነው። ከዓለም ላይ ይመጣባችሁ። ለምንድን ነው እንደሱ ያልከው? የወደቀ ዓለም ላይ ነው የምትኖሩት። በዓለም ሳላችሁ ምን አለባችሁ ተብሎ ዓለም ራሷ አንዷ ጦስ ናት። ይዛባችሁ የምትመጣው ነገር አለ። የሚያሳዝናችሁ፣ የሚያዝላችሁ፣ መልካምነታችሁን የሚያስጥል ነገር ሴጣን በየጊዜው create ያደርጋል። ለምን? ዘመኑ እንደተፈጸመበት አውቆ፣ የኢየሱስን መምጣት አውቆ ከምን ጊዜውም በላይ ሴጣን ታጥቆ የተነሳበት ጊዜ ነው ወገኖች። ኢየሱስ ደግሞ እኮ አልደበቀንም።
የመምጣት ምልክቱ መጨረሻው ምንድን ነው ተብሎ ሲጠየቅ ተናግሯል። የዘመን መጨረሻ ላይ የሚሆነውን ነገር ነግሯል። ዓለም ላይ የሚሆነውን ነገር ነግሯል። አሁን ዓለም ላይ ያለው ሁኔታ ምናምን ተስፋ አያስቆርጥም፣ አያዝልም፣ አያደክምም፣ ትሽ እንድትሉ አያደርግም? ያደርጋል። የምናየው በየቀኑ የሚፈበረኩ ሰው ሰራሽ ሰው ያልሰራቸው አደጋዎች፣ ችግሮች፣ ውጣ ውረዶች፣ ሰልፎች፣ የኑሮ ውድነቱ፣ በየጊዜው የሚመጣው አመፅ፣ የዲያብሎስ ስራ አንዱ ምንጭ እሱ ነው። ይህን ጊዜ ምንድን ነው የምናደርገው? ፈተናው መጥቶ ሐዘንተኞች እንዳንሆን፣ እንዳንዝል፣ የጀመርነውን መልካም ነገር እንዳናቋርጥ አይኖቻችንን ጌታ ላይ ማድረግ አለብን። የኃጢአት ርኩሰት እየጨመረ ይሄዳል። ዓለም የምታዩት ነገር ተስፋ አላስቆርጣችሁ? አላያችሁም? Social media ስትመለከቱ ምንድን ነው የሆነው ያለው? አይዘገናችሁ? አይዘገናችሁ? በየጊዜው የምናየው ነገር፣ የሚያስፈራው ነገር፣ ዓለም ላይ የሚመጣው ነገር፣ በጣም ደፋፋር ሰዎች ስታዩ፣ ጨካኝ ሰዎች ስታዩ፣ ነፍሰ በላ ሰዎች ስታዩ፣ በጣም manner የሌላቸው ባለጌ ሰዎች ስታዩ፣ በአዛውንቶች የሚጫወቱ ሕፃናት ልጆች ስታዩ፣ ቀልድ ብለው አባቶቻቸው እናቶቻቸውን ሲያዋርዱ ሰዎች ስታዩ፣ በየጊዜው የሚፈለፈለው ነገር እሱ ያዝላል፣ ትች እንድንል ያደርጋል። ተስፋ ቆርጠን ስራዎችን እንድናቆም፣ የምናደርገው መልካም ነገር እንድናቆም ሊያደርገን ይችላል። ዓለም በክፋት እየጨመረ ይሄዳል። ቤተ ክርስቲያን ደግሞ ጉልበት አጥታ እውነትን መናገር እስኪያቅታት ድረስ ድብስብስ ብላ ድራሿ ጠፍቶ የሆነ ከእንቅብ በታች መቅረዙን ከእንቅብ በታች አድርገው መብራቷ ሲጠፋ፣ አቅም ስታጣ፣ ቤተ ክርስቲያን ጉልበት ስታጣ ታያላችሁ። አንዱ ሰልፍ ይሄ ነው። በዓለም ላይ የሚታየው ነገር ትልልቅ ሰዎች የሆነ ነገር ብቅ ሲያደርጉ ጥብጥብ ተደርገው ስርቻ እንዲገቡ ሲደረግ፣ ቤተክርስቲያን ጉልበቷን ስታጣ፣ የምትናገረው ነገር መሰማት ሲያቆም፣ ስትናቅ፣ ዓለም ላይ ያለ ፈተና ነው። እግዚአብሔር ማስተዋል ይስጠን። ለዚህ ነው ጢሞቴዎስ ሲነግረን ሁለተኛ ጢሞቴዎስ 4:3 ላይ ሕይወት በሚገኝበት ትምህርት የማይታገሱበት ዘመን ይመጣል ይመጣል። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። በመጨረሻው ዘመን ላይ ዓለም ላይ የራሳቸውን ፍላጎት የሚነግሯቸውን አስተማሪዎች ሰዎች ያከማቻሉ። ያሳክካል፣ እውነት ያሳክካል፣ ያማል። ነስር በነስር ነው የሚያደርግህ። ጆሮቻቸው እውነት ጆሮ ስለሚያሳክክ የእግዚአብሔር እውነትን መስማት ሰዎች አይፈልጉም አይፈልጉም። ለራሳቸው የሚመቻቸውን ነገር የሚነግሯቸውን አስተማሪዎቻቸውን ያከማቻሉ ይላል። አንደኛው ፈተና ይሄ ነው። ከዓለም ላይ የሚነሳው ፈተና፣ ከሰዎች ውስጥ የሚወጣው ፈተና፣ የሰዎች ፍላጎት። ቤተክርስቲያን መጥተው መስማት የሚፈልጉት ነገር የራሳቸውን ፍላጎት ሲሆን፣ ቤተክርስቲያን መጥተው ቁጭ ብለው እሱ የሚፈልገውን ሰው እንዲነግረው የሚፈልግ ማህበረሰብ እንደዚህ ሲፈጠር፣ የሚፈልገውን የሚነግረውን እያሳደደ የራሱ ሲያደርግ፣ አስተማሪ የሚፈልገው የሚፈልገውን የሚነግረውን ሰው ሲሆን፣ ይሄ ከባድ። ሌላኛው ስጋችን ነው። ስጋችን ደግሞ ታውቃላችሁ በጣም ብዙ trend አለው። ለዚህ ነው መጽሐፍ ሲነግር ኤፌሶን ምዕራፍ 2 ላይ አንደኛው በኃጢአትና በደላችሁ ሙታን ነበራችሁ ካለ በኋላ ከዛ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ ፈቃድ ነበር የምትኖሩት፣ የልቦናችሁና የስጋችሁን ፈቃድ ነበር የምታደርጉት። ለዚህ ነው ጳውሎስ ሮሜ 12 ላይ ሲናገር እንደው በእግዚአብሔር ርኅራኄ እለምናችኋለሁ አለ። ምን ሲባል ስጋችሁን ሰውነታችሁን ለእግዚአብሔር ሕያውና ቅዱስ አድርጋችሁ አቅርቡት ስለ እግዚአብሔር ብሎ ይለምናል። ለምንድን ነው? እሱም ለአእምሮ የሚመች አገልግሎታችሁ ነው። ስጋችሁ መቅረብ አለበት ወገኖች። የቤተ ክርስቲያን መጥቶ መመለስ አይደለም፣ ስራ ይፈልጋል። ስጋችሁ በጣም ብዙ የተለማመደው ነገር አለ። አእምሯችሁ፣ ነፍስ፣ ስጋ፣ መንፈሳችሁ የለመደው ነገር አለ። እሱ ነገር በአንድ ጀንበር ዝፍቅ ብላችሁ ውሃ ውስጥ የሚለቅ አይደለም። ቀን በቀን እየታገልን ማሸነፍ መቻል አለብን። ስጋችን ላይ፣ ሰውነታችን ላይ፣ አእምሯችን ላይ መስራት አለብን። ለዚህ ነው በአእምሮ መታደስ ተለወጡ እንጂ የሚለው፣ ይህንን ዓለም አትምሰሉ ይላል። ሁለተኛው ስጋችን ነው የሚፈልገው፣ መምሰል የሚፈልገው ስጋ ዓለምን ነው። ዓለም የምትሰጠውን ነው የሚወደው፣ የእግዚአብሔርን አይደለም የሚወደው ስጋችን። ስለዚህ ከመጣም በኋላ በአንድ ጀንበር ጌታ ቤት መጥተን በአንድ ጀንበር ተለውጠን ቁጭ እንላለን ማለት አይደለም። ስራ ይፈልጋል። Serious ሆነን ቁጭ ብለን መማር፣ ቁጭ ብለን መጸለይ፣ ቁጭ ብለን የእግዚአብሔርን ሐሳብ መለማመድ አለብን። በአንድ ጀንበር graduate የሚደረግ አይደለም። ህይወት ነው፣ የሚኖር ነው፣ የምንለምደው ነው። አንተ ግን እግዚአብሔርን ለመምሰል ራስህን ምን አድርግ ነው የሚለው? አስለምድ። የምንለምደው ነው። ስጋችንን ማሸነፍ የምንችለው ለምደን ነው። በየጊዜው ራሳችንን እያስለመድን ነው።
እንጂ ስጋችን ውሃ ውስጥ ገብቶ አይደለም graduate የሚያደርገው። ስጋችን በቃ ብለን በመፈክር አይደለም፣ መለማመድ ይፈልጋል። ስጋችንን መከስከስ። ለዚህ ነው እኮ ጳውሎስ ሲናገር እኔ ግን አለ ስጋዬን እየጎሸምኩ ምን አደርገዋለሁ ነው አስገዛዋለሁ። መንፈሳዊ ዓለም ላይ ጎበዝ የሚባል፣ ጀግና የሚባል፣ አሸናፊ የሚባል ሰው ሌላ ሰው የሚያሸንፍ ሰው አይደለም። ሌላን ሰው አፍ የሚያዘጋ ሰው አይደለም። አሸናፊ የሚባለው ሰው ራሱን የሚያሸንፍ ሰው። ስጋዬን እየጎሸምኩ አስገዛዋለሁ አለ። እንደ በከንቱ አልሮጥም፣ አገኝ ዘንድ እሮጣለሁ፣ ታገኙ ዘንድ ሩጡ። እኔ ንፋስ እንደሚጎስም አልሮጥም፣ አስገዛዋለሁ አለ። የምታስገዙት ነው ስጋችሁ። ሁለተኛው የሐዘናችሁ፣ የችግራችሁ፣ የመከራችሁ ምንጭ ስጋችሁ፣ ሐዘን የሚያመጣባችሁ እሱ ስለሆነ። ሶስተኛው ዲያብሎስ ነው። ዲያብሎስ እሱ ሌላው የሐዘናችን፣ የትካዜያችን፣ የተስፋ መቁረጣችን ምንጮች፣ መከራ የሚያመጡብን፣ ችግሮችን ከሚያመጡብን እንትኖች መካከል አንዱ ዲያብሎስ ነው። ዲያብሎስ ነው። ይሄ ዓለም አለ ራሱን የቻለ ዝም ብሎ ስትወጡ የሚያመጣባችሁ ስጋችሁ አለ። ከዛ ደግሞ ዲያብሎስ ነው። ስለዚህ ይሄ ዓለም ታውቃላችሁ በጥቅል ነው፣ ጠቅሎ ይዞታል። ለዚህ ነው ኢየሱስን መጥቶ በድፍረት የኔ ነው ብሎ የነገረው። የኔ ነው እሰጥሃለሁ ይለዋል፣ ስገድልኝ። በጣም ክፉ አይደል? እንደዚህ ነው ያለው፣ ስገድልኝ። ሁለተኛ ቆሮንቶስ 4:4 ለእነርሱ የእግዚአብሔር ምሳሌ የሆነ ክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ ይለዋል። አምላክ ነው ያደረገው። የዚህ ዓለም አምላክ ነው። የዚህ ዓለም አምላክ የማያምኑትን ሐሳባቸውን አሳወረ ይላል። በቃ አንዱ ምንጭ ሰዎችን በሐዘን በቃኝ እያሉ እንዲሞቱ የሚያደርግ፣ ራሳቸውን እንዲያጠፉ የሚያደርግ፣ ሌላ ሰው እንዲያጠፉ የሚያደርግ፣ ነፍሰ ገዳይ እንዲሆኑ የሚያደርግ፣ ሐሳባቸውን አሳውሮት የሚያደርጉት ነገር ምን እንደሆነ እንዳያውቁ ሰውም ላይ ራሳቸውም ላይ የሚያደርጉትን ነገር ይሰው የዚህ ዓለም አምላክ ነው አለ ጳውሎስ። የዚህ ዓለም ገዢ ነው አለ፣ ዋና ነው አለ። ደግሞ ስራው ምንድን ነው? ይሄንን አይን ማሳወር አይደለም፣ ሐሳባቸው ማሳወር። ሐሳብ ነው የሚያሳውረው ሰይጣን። ሐሳቡ ሲታወር ሰው ምን ይላል? ትካዜ ውስጥ ይወድቃል፣ ይዝላል፣ ተስፋ ይቆርጣል። ለዚህ ነው ጴጥሮስም ሲነግረን በመጠን ኑሩ፣ ንቁም፣ ባለጋራችሁ ማ ዲያብሎስ። እስቲ ባለጋራ አለኝ በሉ። ጮሁ፣ ጮክ በሉና በሉት። አንደኛ ጴጥሮስ 5:8 ያው በመጠን ኑሩ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል አለ። ሐዘን fear የሚለቅባችሁ፣ ጭንቀት የሚለቅ፣ ምን ትሆናለህ የሚል ይለቃል። ምንድነው ስራው? በመጠን እንዳትኖሩ፣ መጠን አልባ እንድትሆኑ፣ እምብርት አልባ ህይወት እንዲኖረን፣ መጠን እንድናልፍ፣ የምንፈልገውን እንዳናቅ፣ ሁሉን የምናግበሰብስ መጠን የሚባል እንዳይኖረው ነው አንደኛው ስትራቴጂ። መከልከል ብቻ አይደለም። የሆነ ነገር ይሰጠንና መጠን የለንም፣ በቃኝ አናቅም፣ በቃኝ ማን። ለዚህ ነው በመጠን ኑሩ ኑሩ ደግሞ ንቁ ነው የሚለው። መንቃት፣ ንቁ። ለምን? ዲያብሎስ አለ። የሚውጠውን ፈልጎ ነው የሚዞረው። እንዴት ነው የሚውጠው? መጠን አልባ ሰዎችን ልክ እየተንገበገቡ ሲመጡ ወጥመድ ውስጥ እያስገባ ይዟቸው ይወጣል። በመጠን ኑሩ፣ ንቁ፣ በቃኝ በሉ። የምትፈልጉት ነገር ገደብ ይኑረው፣ ልክ ይኑረው። የምትሰሩት ነገር open እና close ይኑረው፣ የሚዘጋ የሚከፈት ይሁን። መጠን አልባ አትሁኑ፣ ረፍት አልባ አትሁኑ። ያገኛችሁትን አታግበስብሱ፣ ይውጣችኋል። በመጠን ንቁ፣ ዲያብሎስ አለ፣ ባለጋራችሁ ነው እሱ ብሎ ይናገራል። ሶስተኛው ምንጭ ነው። በሱ ምክንያት ሰው ሀዘን ውስጥ ይገባል። አምጥቶ ወጥመድ ውስጥ ገብቶ ሽምቅቅ አድርጎ ሲይዘው ስቃይ ውስጥ ይገባል፣ ሀዘን ውስጥ ይገባል። ከዛ መልካም ነገር ይጠፋበት። እኔ እንኳን በዚህ አጭር የአገልግሎት ዘመን ስንቱን አየሁ መሰሏችሁ። እያየኋቸው መጠን አልፈው ሲዋጡ፣ ሸምቀቆ ውስጥ ሲገቡ፣ ሲጥ ሲሉ፣ ለራሳቸው ትንፋሽ ሲያጥራቸው፣ ስንት የት ይደርሳሉ ሲባሉ ቆርጦ ቆርጦ የጣላቸው ስንቶች መሰላችሁ? አርቋቸው፣ ከብዙ ነገር አርቋቸው ሕይወታቸውን የቀማቸው፣ ሀሳባቸውን የቀማቸው ዲያብሎስ አለ። ለዚህ ነው በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ አለ ጳውሎስ። በርቱ በርቱ። መጋደላችን ከደምና ከስጋ ጋር አይደለም፣ ከዚህ ዓለም ገዢዎች ጋር፣ አለቆች፣ ስልጣናት ጋር፣ ሰራዊት ናቸው። Brother፣ የምር ነው ሴጣን እየተዋጋ ነው ያለው። የምር ነው እሱ መረቡን ይዞ የሚወጣው በየማለዳው፣ በየጠዋቱ፣ በየሌሊቱ የምር ነው ወጥመዱን ይዞ የሚወጣው የምር። እኛ ክርፍፍ ብለን ስንወጣ በእሱ እንጠቃለን። ከዛ ትካዜ ውስጥ ሀዘን ውስጥ እንገባለን።
ሐዘን ውስጥ ምን ከተተን ካላችሁ ከነዚህ ነገሮች ነው ምንጩ የሚወጣው ብያችኋለሁ። ዋናዎቹ ምንጮች እነዚህ ናቸው። ዓለም፣ ስጋና ሰይጣን ናቸው። ከነዚህ አካባቢ የሚመጣባችሁ መከራን ካልተጠነቀቃችሁ፣ በመጠን ካልኖራችሁ፣ መንፈሳዊነታችሁን ካልጠበቃችሁ፣ sealed ካልሆናችሁ የሚመጣው ነገር፣ ከዚህ ዓለም የሚመጣው ነገር፣ ከስጋችሁ የሚመጣው ነገር፣ ከዲያብሎስ የሚመጣውን ነገር ተጠንቅቃችሁ ምንጩን እያጣራችሁ ማን እንዳቀበላችሁ የማታውቁ ከሆነ ወጥመድ ውስጥ ትገባላችሁ። እቺ ዓለም ላይ ያለው ነገር የወጥመድ ዳቦ ነው። ወጥመድ ላይ ዳቦ ሲያስቀምጡት የብርነሽ አይጧን የመጋበዝ ፕላን የላቸው። አይጧ ራት አልበላችም፣ አራስ አይጥ ናት፣ አጥቢ አይጥ ናት ብለው ሳስተው አይደለም። አይጧን ምን ማድረግ ነው? መግደል ነው ፕላናቸው። ስሙኝ፣ ዲያብሎስ በዚች ዓለም ላይ የሚያስቀምጥላችሁ ነገር gift አይደለም። እናንተ እያሸተታችሁ ስትሄዱ ቀብ ሊያረጋችሁ ማጅራታችሁን ቆልፎ ለምንም እንዳትሆኑ ሊያደርግ ነው። ንቁ፣ በመጠን ኑሩ፣ በቃኝ ወቁ። ስለዚህ ሐዘን ውስጥ ምን ከተተህ? በጣም በፍጥነት አራት ነገር ልንገራችሁ። አንደኛ፣ የምንፈልገውን ነገር ወይም የምንፈልገውን ለውጥ ማየት ሲያቅተን ሐዘንተኛ የሆንበት ምክንያት። አሁን ብዙ ሰው ሐዘን ውስጥ ነው ያለው። በጣም በሚገርም ሁኔታ ምን አሳዘነ? እኔ በእግዚአብሔር ቤት ውስጥ በኖርኩበት መጠን ልክ ነው ማደግ ሲገባኝ መንፈሳዊ ሕይወቴ ደረቀ ምናምን ብሎ ሰው ሐዘን ውስጥ ይገባል። ያሰቡት ነገር ሳይሳካ ሲቀር በአገልግሎት እዚህ ደረጃ ደርሳለሁ ብሎ ያስብና በተለይ አገልጋይ ስትሆን በቃ በሚቀጥለው ምናምን ይልና ያስብና እሱ ነገር ሳይሆን ሲቀር ተስፋ ይቆርጣል፣ ሐዘን ውስጥ ይገባል። እኛ እንዳሰብነው ነገር ስላልሆነ በተለይ መንፈሳዊ ስራ ውስጥ የሚሳተፉ ሰዎች በርካታ ሰዎችን አይቻለሁ። ከጥንት ጀምሮ የነበሩ አሁንም ያሉ በጣም እርግጠኛ ናቸው። እነሱ የያዙት እውነት ነዋ። የያዙትን ነገር ይከትቡትና ይጽፉትና የጻፉት ነገር ሰው ያነበዋል ሲሉ ሰው ያነበው ተስፋ ይቆርጣሉ፣ ሐዘን ውስጥ ይወድቃሉ፣ ስብራት ውስጥ ይገባሉ። ከባድ ሐዘን ይጫናቸዋል፣ ትካዜ ውስጥ ይገባሉ። አሁን ደግሞ በዚህ አሁን ባለው ቋንቋ ደግሞ የሆነ ነገር ይሰራሉ፣ ወይ ያነባሉ፣ ወይ ደግሞ በስነ ስርዓት በ production ምናምን ያዘጋጁና ይሰራሉ። ጎበዞች ናቸው። ከዛ የሰሩት ነገር ተመልካች ሲያጣ አሁን ሐዘን ውስጥ ሰው የሚገባው 23 view ሲያገኝ ልቡ ስብር ይላል። ይሄ ህዝብ ግን ነው የሚለው። ኃይለኛ ሐዘን ውስጥ ትወድቃለህ። ሐዘን ውስጥ ምን ከተተን? የምንፈልገውን ለውጥ ስናጣ። በደንብ ስሙ። አሁን የሚያዋራችሁ ጌታ እንደሆነ እመኑና ግድ የላችሁም። እኔ የመለፍለፍ ሱስ የለብኝም። ጌታን ላገልገል ነው እዚህ ጋር የቆምኩት። እመኑኝ። ምንድን ነው ያሳዘናችሁ? ጌታን ለማገልገል ወጥታችሁ እድገት ፈልጋችሁ በህይወታችሁ እድገት ተስኗችሁ የምታስቡትን ያክል መራመድ አቅቷችሁ የምታስቡትን ያክል ተጽዕኖ ማምጣት አቅቷችሁ ጽፋችሁ ሳትነበቡ አውርታችሁ ሳትሰሙ ሰርታችሁ የሆነ ነገር ተደማጭና ተፈላጊነት ስታጡ ተስፋ ቆርጣችኋል። ባንዝል ነው የሚለው መጽሐፍ። አትዛል፣ መልካም ማድረግህን ቀጥል። አሜን አትሉ? ለምን? ጌታን ፊት ለፊት እናየዋለን። ሂሳብ ሰሪ እሱ ነው፣ ከፋይ እሱ ነው። ለእያንዳንዱ እንደምኑ መጠን እንደ ስራው መጠን የሚከፍል ጌታ አለ። Brother፣ የዓለም ሕዝብ አይደለም የሚከፍል፣ የሚሰጥህ ሂሳብህን ጌታ ነው። እግዚአብሔር ሂሳብ ከፋይ ነው። እስቲ በደንብ አሜን በሉ። የምትሰሯትን እያንዳንዷን ስራ እግዚአብሔር ያውቃል። በእግዚአብሔር ነው የምትመዘነው። መልካምን አድርጉ፣ አትዛሉ። አንዱ ተስፋ የሚያስቆርጥ ይሄ ነው። ሁለተኛው እግዚአብሔር ዝም ሲል ወይም ያለ ሲመስለን ምንድነው እሱ? በእርግጠኛ ሆነን calculate አድርገን ደምረን ቀንሰን ይሄ ይሆናል ስንል ሳይሆን ሲቀር እርግጠኛ ሆነን እርግጠኛ ይሆናል ይሳካል ብለን ያልነው ነገር እንደነ ዶክተር ደግሞ እዛ ተሰብስበው ደግሞ እርግጠኛ በሳይንስ ምናምን ሕክምና ላይ ይሄ ይድናል፣ በቃ ይሄን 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 ስጠው ይድናል ብለው ይድናል ተብሎ በእርግጠኝነት ታክሞ ሰው ሲሞት፣ እርግጠኛ የሆንበት ይድናል ያልነው ሲሞት፣ ይኖራል ያልነው ሲጠፋ፣ በድንገት የማንጠብቀው ነገር happen ሲያደርግ፣ እግዚአብሔር ያልነገረን ነገር በሕይወታችን ሲፈጸም ድንገተኛ ሰዎች የምንወዳቸው ሲሞቱ ዝለት ውስጥ እንገባለን።
ድንግጥ እንላለን። እግዚአብሔር የለም ጋር ነው የምንጠጋው። ተስፋ እንቆርጣለን የምንወዳቸውን ስናጣ፣ ተስፋ ያደረግንበት ሲሰበር፣ ይድናሉ ያልናቸው ሲሞቱ፣ ተስፋ ያደረግንባቸው ሲሰበሩ። ዝለት ኬት ይመጣል? ድካም ኬት ይመጣል? ከዚህ መልካም ሰዎች ሲወድቁ፣ ክፉ ሰዎች ሲነሱ፣ ክፉ አድራጊ ሲለመልም፣ በጎ የሚያደርጉ ሰዎች ሲጫጩ፣ ክፉ አድራጊዎች በአደባባይ ሲሸለሙ ሲሞገሱ፣ በጎ የሚያደርጉ ሲነቀፉና ሲሰደቡ ስታዩ ዝለት ውስጥ ትገባላችሁ። ያደክም። ክፉ ሰዎች ምድር ላይ ሲበዙ ስታዩ ተስፋ ያስቆርጣል። ታዲያ እኔ ለምንድን ነው የምደክመው ነው የምትሉት? ባንዝል፣ እስቲ አልዝልም በሉ። ባንዝል፣ ባንዝል፣ መልካም ማድረግን ባንተው እግዚአብሔር አለ። አሜን። ባንዝል በጊዜው እናጭዳለን። መቼ? በጊዜው። ምን ካላረግን? ካልዛልን። ዞር በሉና አጠገባችሁ ያለውን ሰው አትዛል እየተባልክ ነው በሉት። ሰው የሚዝለው መቼ ነው? በዚህ ጊዜ። ንጹህ ሰው መቆሸሽ ይጀምራል። ጌታን በጣም የሚወድ ሰው ተስፋ ይቆርጣል። እኔ ተማምኜበት ነበር፣ ለዚህ ካልሆነልኝ እኔ ጌታ ምን ያደርግልኝ? እምወደውን ልጄን አሳጥቶኝ፣ እምወዳትን ሚስቴን አሳጥቶኝ፣ እምወደውን ባሌን አሳጥቶኝ፣ እምወደውን እንደ ዓይን ብሌን የምጠብቀው አባቴን አጥቼ እኔ ከዚህ በኋላ ብሎ ሰዎች ራሳቸውን ይጥላሉ። ብዙ ሰው ሱስ ውስጥ ይገባል። ራሱን ይጥላል። ተስፋ የሚያደርገውን መጠንቀቅ ያቆማል። ተስፋ ይዝላል። ያደርግ የነበረውን መልካም ነገር፣ ይሄድበት የነበረውን መንገድ ያቆመውና እጁ ላይ ያለውን በትኖ ወደ ኋላ ይመለሳል። ባንዝል ግን በጊዜው እናጭዳለን። እግዚአብሔር በፍጹም ማንንም ሰው ይቅርታ የሚጠይቅበት ስራ አይሰራም። እግዚአብሔር አዋቂ። አሜን። እግዚአብሔር አዋቂ። ፍሬ አልባ ስንሆን እናዝናለን። እንዳሰብነው ነገር ሲጠፋ፣ አሁን እንዳነበብኩላችሁ በእግዚአብሔር ጸጋ ተነስተን ስናደርግ ፍሬ አልባ ስንሆን፣ ውጤት ሲጠፋ፣ ለፍታችሁ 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 አይደል? ምን እኔ ልፋት ብቻ እጃ እጃ አመድ አፋሽ። በቃ የዛኔ ሰው ተስፋ ይቆርጣል። የዛላችሁት በምንም አይደለም፣ አሁን ከነገርኳችሁ ውጭ አይደለም። ሌላው ትችት፣ የሰዎች ትችት። የጀመራችሁትን መልካም ነገር እንድታቆሙ የሚያደርጓችሁ ሰዎች አሉ። ይተቿችኋል። ሰው ዝም ብሎ ከመሬት ተነስቶ ሳያውቅ ሞልጭ አድርጎ ይሳደባል። እንደዚህ የሆናችሁ ሰዎች አላችሁ። በተለይ አሁን ሚዲያ ላይ ምናምን እስቲ ውጡ፣ እስቲ የሆነ ቦታ የሆነ ነገር ለመስራት ሞክሩ። አቤት ትችቱ! በቃ ከሆነ ነገር አንስቶ ሰማይ አድርሶ ያፈርጧችኋል። የዛን ጊዜ በቃኝ፣ ሰብስበኝ፣ ሰብስበኝ፣ ሰብስበኝ የኔ ጌታ የምትሉት። የአንዳንድ ሰው ስድብ ሰብስበኝ ያስብልሃል። ሰብስበኝ አያውቅህም እኮ። የተተቻችሁ ግራ የገባችሁ ሰዎች አላችሁ፣ የዛላችሁ፣ ማድረግ የጀመራችሁትን መልካም ነገር ያቆማችሁ፣ የዛላችሁ፣ በነፍሳችሁ ዝላችሁ እንዳትደክሙ አለ ኢየሱስ። ምን እናርግ? የዕብራውያን ጸሐፊ ምን እናርግ ስትሉት በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንደዚህ ባለ ተቃውሞ፣ ተቃውሞ ኢየሱስም ደርሶበታል ነው እያለ ያለው። እና የጸናውን አስቡት። ኢየሱስ ተቃውሞ፣ ኢየሱስ ብዙ ትችት ደርሶበታል። ታዲያስ ገና ከውልደቱ ጀምሮ ትችት፣ ይሄ እኮ ዲቃላ ነው እየተባለ፣ ካደገ በኋላ ይሄን አናውቀውም እንዴ እየተባለ፣ ይሄንን የሚያደርገውን ታምራት ከየት ነው ያመጣው? ማን ነው ያስለመደው? አናውቀውም እንዴ እሱን? ይሄ በላተኛ ጠጪ፣ እንደውም ይሄን ትኩር ብዬ ሳየው ጋኔል አለበት። ዛሬ ቢሆን የሚጽፉት ማለት ነው፣ ጋኔል ነው እኔ አውቀዋለሁ ምንጩን ብሎ ይጽፋል ማለት ነው። ተሰደበ፣ ተተቸ፣ አልተቀበለችውም ዓለም። እስከ መጨረሻ እየበላ፣ በእጁ ታምር እየተሰራ እየበላ እየጠጣ ይተቹታል። በሱ እጅ በልተው ይተቹታል፣ ይተቹታል። ጠዋት የዘመረው ጃኬቱን አውልቆ አንጥፎ የነበረው ጃኬቱን ለብሶ ስቀለው ይላል። ስለዚህ እንዳትዝሉ፣ በነፍሳችሁ ዝላችሁ እንዳትደክሙ፣ ተስፋ እንዳትቆርጡ፣ እንዳታዝኑ። የሚያሳዝን ምንድን ነው? ትችት፣ ስድብ፣ ነቀፋ። ከመሬት ተነስተው ሰዎች ማዕት ነገር ይሏችኋል። የማያውቋችሁ ሰዎች። የማያውቅ ሰው ተናግሮ ለምን ተስፋ ቆረጥክ?
በምንዝርና ነው የመጣው አሉት ጌታን። ስሙን አጠፉት ጌታን። ወንበዴ ነው አሉት ጌታን። በላተኛ ነው አሉት ጌታን። ጠጪ ነው አሉት ጌታን። ሆዳም እኮ ማለት ከቀራጭ ጋር ይበላል፣ እሱ የኃጢአተኛ ወዳጅ ነው አሉት ጌታን። ዓለምን ለማዳን የመጣውን ዓለም እርሱን ስላልተቀበለው እኛን አይቀበልም። ሙገሳ ሆታ የለም። መልካም እያደረጋችሁለት ሰው ይነክሳችኋል። እግሩን እያጠባችሁ ይሸጣችኋል፣ ያዋርዳችኋል፣ ይገስጻችኋል። ጴጥሮስ እኮ ኢየሱስን ጎተተውና ገሰጸው እኮ ሁለተኛ እንዳይለመድ ብሎ። ጴጥሮስ በአቅሙ እሺ፣ ከውጭ ግን ጴጥሮስ ጎትቶት ሁለተኛ እንዳይለመድ እንዲህ ስትል እንዳልሰማ ምን ማለት ፈልገህ ነው? እንዲህ ይባላል እንዴ? ኢየሱስ ሐዘን ውስጥ ይከታል። ትችት depressed እንድትሆኑ ያደርጋል። አንገታችሁ እንዲሰበር ያደርጋል። ገብቶታል ያልከው ሰው ሳይገባው ሲቀር፣ ይረዱኛል ያላችሁት ማህበረሰብ አልረዳ ሲላችሁ፣ የምትሰሩለት ሰው አልገባ ሲለው፣ ባንዝል በጊዜው እናጭዳለን። የሚያሳዝን ነገር በህይወታችሁ ውስጥ ይመጣል። መቼ? በትችት ምክንያት። መልካም እያደረጋችሁላቸው፣ በጎ እያደረጋችሁላቸው ተቿችሁ። ዝም ብለው ሰዎች አወሩባችሁ፣ ምንም ሳታረጉ ታማችሁ ታማችሁ። ያሳዝናል። ብዙ ነገር ትባላላችሁ ገና። እኔ ዛሬ እዚህ ጋር የቆምኩት ትችት ላስቆምላችሁ ሳይሆን በትችት ውስጥም ጸንታችሁ እንድትቆሙ ነው። ሐዘንተኛ እንዳትሆኑ ነው። ዛሬ ቤት ይቁጠረው፣ እዚህም እዛም ማት ሰው አለ። አዝኖ ተሰብሮ ታሞ ደም ከውስጡ እየወጣ መከራ እየበላ አንጀቱ የታጠፈ በአት ሰው አለ። ዝለት ውስጥ የገባ ምንጩ ከየትም አይደለም፣ ከዲያብሎስ ነው፣ ከዓለም ነው፣ ከስጋ ነው የመጣው። ሰብሯችሁ ሊያስቀምጣችሁ፣ ሐዘንተኛ ሊያረጋችሁ፣ አይናችሁን ከጌታ ላይ እንድታነሱ፣ ተስፋ እንድትቆርጡ፣ እንድትቆዝሙ፣ እንድትዝሉ፣ የጀመራችሁትን መልካም ስራ እንድታቆሙ፣ በሕይወታችሁ ውስጥ ሰው serve ማድረግ፣ ለሰው በጎ ማድረግ እንድታቆሙ፣ ቸርነት ማድረግ እንድታቆሙ፣ ክፉ ሊያረጋችሁ ሰይጣን ለራሱ ሊያስታጥቃችሁ፣ የጀመራችሁትን መልካም ነገር በጎ ነገር ማድረግ እንድታቆሙ በምን ያስቆማችሁ ታዲያ? ካልተቻችሁ በስተቀር፣ ካልሰደባችሁ በስተቀር። እኔ እንኳን እቺን service እንኳን እንዳቆም ከየትና ከየት የተነሳ ሰራዊት ልነግራችሁ አልችልም። እኔ ደግሞ ምንጩን አውቀዋለሁ። ሚሊዮኖች ቤታችን ተሰራ፣ እግዚአብሔር ይመስገን ተረፍን፣ ይኸው አሁን ጌታን አገኘን፣ ተቀምጠን ቁጭ ብዬ እያየው የሚሉ መዓት እያሉ መዓት ደግሞ ሰራዊት አለ። ዝለት ውስጥ የሚከት፣ ተስፋ እንድትቆርጥ የሚያደርግ፣ ውድቅ እንድትል የሚያደርግ፣ ስብር እንድትል የሚያደርግ ይገጥማችኋል። ትችት ሰው ዝም ብሎ ይሄ ዝም ብሎ አሽቃባጭ ይላል። እኔ አሽቃባጭ ምናምን ይላል። በመሬት ይሄ አሽቃባጭ አሽቃብጥ ብሮ ማሽቃበጥ መልካም ማድረግ ነው ማሽቃበጥ። በጎ ማሰብ ነው ማሽቃበጥ። አገር የምትድንበትን ምንጭ ዘር መዝራት ነው ማሽቃበጥ። ሰው አትግደሉ ማለት ነው ማሽቃበጥ። ሰው ጠልፋችሁ አትጣሉ ማለት ነው ማሽቃበጥ። በእግዚአብሔር ፊት ጸልዩ እግዚአብሔር ያያል ማለት ነው ማሽቃበጥ። ሰው ኪስ አትግቡ ማለት ነው ማሽቃበጥ። ይተቹሃል። ዝለት ውስጥ እንድትገባ ጦሴን ውሰድ። ደግሞ አገልግሎት በቃ ሰው ሳይደክመው እንደሚተቻችሁ እወቁ። እግር በእግር እየተከተለ ሰው ይተቻችሁ። ኢየሱስን እስከ መጨረሻዋ ሰዓት ድረስ የሚተቹ ሰዎች ነበሩ። እነዚህን ሰዎች ደግሞ ለመለወጥ እንዲች ብላችሁ እንዳትሞክሩ፣ ይኑሩላችሁ። ለዚህ ነው ዳዊት አለ ራሴን በጠላቶቼ ፊት ለፊት ገበታን አዘጋጀህልኝ ጽዋዬም የተረፈ ነው ምናምን ይልና በጠላቶቼ ምን ፊት ለፊት ራሶቼን ምን ማለት መሰላችሁ? መኖር አለባቸው ነው እያለ ያለው። ጠላቶቻችሁ መኖር አለባቸው። ተቺዎቻችሁ መኖር አለባቸው። እንዲጠፉ አትጸልዩ፣ ይኑሩ። አሜን በሉ። ተስፋ ያስቆረጧችሁ፣ በጣም አንጀታችሁ የሚቆርጥበትን ነገር የተናገሯችሁ ወላጆች ሊሆኑ ይችላሉ፣ ባሎች ሊሆኑ ይችላሉ፣ ሚስቶች ሊሆኑ ይችላሉ፣ ወንድሞቻችሁ ሊሆኑ ይችላሉ፣ ጓደኞቻችሁ ሊሆኑ ይችላሉ፣ የምታውቋቸው የማታውቋቸው ሰዎች ሊሆኑ ይችላሉ። በምንም ታምር እንዲሞቱ አትጸልዩ። እግዚአብሔር ሆይ እድሜ ስጠውና ይኑር በሉ። ይኑርላችሁ። ለምን? ፊት ለፊት እንዲያዩ። እስቲ አሜን በሉ። አዎ፣ ፊት ለፊት እንዲያዩ። እኔ የምጸልየው እሱ ነው። እግዚአብሔር ሆይ የጠራኸኝ አንተ ከሆንክ፣ የምሰራው ያንተን ስራ ከሆነ፣ ያስጀመርከኝ አንተ ከሆንክ፣ እባክህን እነዚህ የሚተቹኝ ሰዎች፣ የሚጠሉኝ ሰዎች፣ የሚነቅፉኝ ሰዎች፣ የማይወዱኝ ሰዎችን አኑርና አንተ ስራህን አሳያቸው እላለሁ። ላነጅብባቸው አይደለም፣ አምላኬን እንዲያዩት፣ የጠራኝን እንዲያዩት፣ ሳልወደው የወደደኝን፣ ሳልፈልገው የፈለገኝን፣ በጎዳና ላይ የመጣ ኢየሱስን እንዲያዩት፣ ስራውን እንዲያዩ፣ ማዳኑን እንዲያዩ፣ እውነተኛ መሆኑን እንዲያዩ እባክህ አቆይልኝ፣ አሰንብትልኝ ነው የምለው እኔ። ዝለት ከየት ይመጣል? ከዚህ ባንዝል ወገኖቼ፣ እማትዝሉ ከሆነ በጊዜው ታጭዳላችሁ። እስቲ አልዝልም በሉ። ዝለትን የሚያመጣ ሁለት ነገር ልንገራችሁና ልጨርስ። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንደዚህ ያለ ተቃውሞ ውስጥ የጸናውን አስቡ። በዝለት ሰዓት የሚያዝላችሁ ነገር ሲመጣ ኢየሱስን እዩት ነው የተባልነው። ማንን? እሱን ተመልከቱት። እሱን ስትመለከቱት ኢየሱስ እንደዚህ አይነት ነገር ገጥሞ ነበር፣ እንዴት ነው ያለፍከው በሉት። ምን ይሄው ስድብ፣ ነቀፋ፣ ትችት፣ ማዕት ነገር፣ አጋንንት ማዕት ነገር። ኢየሱስ ምንድን ነው መጽሐፍ ሲናገር ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ነው ይላል እንጂ በድካማችን ሊራራ የማይችል ሊቀ ካህን የለንም ይላል። እሱን እዩት። ስለዚህ ዝለትን የሚያመጣባችሁ አንደኛው ፍጥነት ነው። ፍጥነት፣ በጣም መፍጠን። የአንዳንድ ሰው speed በቃ ሲመጣ ይሄን ቦርቅሶ መሄድ ይመስል ሰዋል። መጽሐፍ ሲናገር እሱ በጊዜው ነገሩን ሁሉ ውብ አድርጎ ይሰራዋል። አትቸኩሉ፣ ለምንም ነገር አትቸኩሉ። ለቃል ኪዳን አትቸኩሉ፣ ለትችት አትቸኩሉ፣ ለስድብ አትቸኩሉ፣ ለአስተያየት አትቸኩሉ፣ ለመለያየት አትቸኩሉ፣ ለመገመት አትቸኩሉ። በጣም ተረጋጉ፣ ግድ የላችሁ። አንዱ ሰውን የሚያዝለው ፍጥነት ነው። Speed በጣም መጥፎ ነው። አላያችሁም? ቦክሰኞች እንኳን ቷ ቷ ቷ ቷ ቷ ቷ ቷ ያደርጉና በኋላ ላይ እንደዚህ ይዘው ሲላፉ ታያለህ። ይህን የሚያካክል biceps triceps ይዞ፣ አገር የሚያክል እጅ ይዞ ተቃቅፎ እንዲህ አይለውም እንዴ ትላለህ። የለም፣ ኬት ይምጣ፣ ዝሏል። እጅ ብርጭቆ ማንሳት የማይችል ሆኗል። ያን የሚያክል እጅ ከምን ካላችሁ ከፍጥነት ዝለት ይመጣል። አንደኛው ዝለትን የሚያመጣው እንትን ነው፣ ልክ ያጣ እረፍት፣ በጣም ማረፍ፣ idle መሆን፣ ስራ ፈት መሆን። ዝም ብላችሁ አትተኙ። አይምሯችሁን ያለ ስራ ዝም ብላችሁ ጉልት አትበሉ። ዛል አላያችሁም? ቁጭ ብላችሁ ወይኔ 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 በ25 ዓመትሽ ኧረረረረረ ያለሽ እንዳኩዬ ምንም እኮ አልሰራሽም። ቁጭ ብለሽ ፊልምሽን ስትከኪ ውለሽ ብለሽ እግዚአብሔር ያሳየ። ምንም ሳትሰራ ቁጭ ብለህ ካፌ የሰው ነገር ስታወራ እኮ አልክ ዝል አይን አብጦ በስመ አብ እያልክ ነው የምትወጣው። ዝም ብላችሁ አትረፉ፣ ስሩ። ምን እንስራ? ያገኛችሁትን መልካም ነገር ስሩ ለሰው ሁሉ፣ ይልቁኑ ለሃይማኖት ቤት ሰዎች ይላል። ባንዝል በጊዜው እናጭዳለን። የዛላችሁ ሰዎች አላችሁ፣ የደከማችሁ ፈጭ ከዚህ በኋላ መልካም እኔ እና ምን አሰብሽ ታዲያ? መጥፎ እኔ ከዚህ በኋላ ለሰው በጎነት ምን ሞኝ ነው እኮ። ምን አሰብሽ? ተቃራኒው እኮ የመልካም መጥፎ ነው፣ የደግ ነገር ክፉ ነው። ምን አሰባችሁ? ባንዝል ግን መልካም ማድረጋችንን ይዘን ብንቀጥል፣ ባንዝል፣ ባንደክም፣ ባንታክት፣ ከደረሰብን ችግር የተነሳ ምንጮቹ ነግሬያቸዋለሁ፣ ከተለያየ አቅጣጫ ይመጣሉ። ከመጡት ነገር ተነስተን ባንዝልና ባንታክት ግን በጊዜው እናጭዳለን። እግዚአብሔር አለ በዙፋኑ ላይ። እግዚአብሔር አምላኬ ከዝለት ያውጣችሁ። በደንብ አሜን በሉና ተቀበሉ። በጌታ በኢየሱስ ስም ዛሬ የደከማችሁ ሰዎች፣ የሰለቻችሁ ሰዎች፣ አንድ እርምጃ ከዚህ በኋላ በጎ ለማድረግ አልራመድም ያላችሁ ሰዎች ከዚህ ቀን ጀምሮ እግዚአብሔር ያራምዳችሁ።
የጀመራችኋቸው መልካም ነገሮች እንድታቋርጡ በአጋንንት ጥቃት ውስጥ የገባችሁ፣ በሰዎች የተጠቃችሁ፣ በክፉ አድራጊዎች፣ በተናጋሪዎች፣ በተቺዎች ተስፋ የቆረጣችሁ ሰዎች ዛሬ በኢየሱስ ስም መነሳት ይሁንላችሁ። እንጸልይ በዚህ ጉዳይ። ዛሬ በጌታ በኢየሱስ ስም እጸልያለሁ። አልዝልም፣ እግዚአብሔር ከኔ ጋር ነው በሉና ጸልዩ። በጌታ በኢየሱስ ክርስቶስ ስም ስልጣን ጸልያለሁ። ለ2 ደቂቃ ነው የምጸልየው። እጆቻችሁን ከፍ አድርጉና አሜን ብላችሁ ተቀበሉ። በጌታ በኢየሱስ ክርስቶስ ስም በልዩ ልዩ አጋንንታዊ ጥቃት ውስጥ የወደቃችሁ፣ ተስፋ የቆረጣችሁ፣ የዛላችሁ፣ መልካም ነገሮቻችሁን እንዳታደርጉ የተከለከላችሁ፣ በጠላት የተዘጋባችሁ፣ ደጆቻችሁ የተዘጉ፣ ትናንትና የነበራችሁ መልካም ነገርን ጥላችሁ በክፉ እንድትለውጡ ጥቃት ውስጥ የወደቃችሁ ሰዎች በኢየሱስ ስም መፈታት ይሆንላችሁ። በጠላት ተጽዕኖ ስር የወደቃችሁ ነፃ ውጡ። በኢየሱስ ስም ነፃ የሚያወጣው መንፈስ ያግኛችሁ። በኢየሱስ ስም የተሰካባችሁ ፍላጻ ይነቀል። በኢየሱስ ስም የሰዎች መርዝ የሆነ ቃል፣ እሳት የሆነ ቃል ልባችሁን የያዘ፣ አይምሯችሁን የያዘ፣ እግራችሁን የያዘ የጨለማው ጉልበት የተሰበረ ይሆን። የእግዚአብሔር እሳት ያግኛችሁ፣ ሞገስን ያልብሳችሁ። በኢየሱስ ስም በሮች ይከፈቱላችሁ። የጀመራችኋቸው መልካም ስራዎች ወደ ፍጻሜ ይሂዱላችሁ። የሰላም አምላክ በሰላሙ ይሙላችሁ። አሁን በኢየሱስ ስም የተሰበሩ እግሮች ይጠገኑ፣ የተሰበሩ ልቦች ይጠገኑ፣ በእግዚአብሔር መንፈስ ይጠገኑ። የሰዎች ውስጥ በኢየሱስ ስም ይጠገን። በኢየሱስ ስም አይኖች ይከፈቱ። እግዚአብሔር ሆይ፣ ጉልበታቸው የላላ፣ ወገባቸው ትጥቃቸው የተፈታ ልጆች አሁን ወገባቸው በትጥቅህ ይያዝ። ጽናትን ስጣቸው፣ ብርታትን ስጣቸው። የሚያበረታው የእግዚአብሔር መንፈስ ልጆችህን ያግኛቸው። ጌታ ሆይ፣ ጸሎቴ እንደምሰማኝ አውቃለሁ። እግዚአብሔር ሆይ፣ በቅርብና በሩቅ ባሉ ሰዎች ተስፋ የቆረጡ፣ እግዚአብሔር ሆይ፣ በተለያየ አቅጣጫ ጉዳት የደረሰባቸው፣ የተጠቁ፣ ሐዘን ውስጥ የወደቁ፣ የጀመሩትን መልካም ስራ እንዲያቋርጡ የተደረጉ፣ ዝለት ውስጥ የወደቁ ልጆችህ የሚያበረታው የዛለው ጉልበታቸውን የሚያጠነክር መንፈስ ያግኛቸው። እግዚአብሔር ሆይ፣ እጆችህ በዚህ ጉባኤ ላይ ይዘርጉ። ይህን ጉባኤ ዳብሰው ጌታ ሆይ፣ ኃይልህ ብዙ ነው፣ የሚሳንህ ነገር የለምና በኢየሱስ ስም አይኖች ይከፈቱ። የቀረው የምድር ቆይታቸው በመልካም ይጠናቀቅ። ፍጻሜያቸው በፊት ይመርላቸው። እግዚአብሔር ሆይ፣ ያዕቆብ ግን እስራኤል ግን ፍርዴ ከአምላኬ አልፋለች፣ መንገዴም ተሰውራለች አለ። አላወክም እንዴ? አልሰማህም እንዴ? እግዚአብሔር እኮ የዘላለም አምላክ ነው። የዘላለም አምላክ ነው። ለዘላለም እሱ አይደክምም፣ አይታክትም። ጉልበት ለሌለው ብርታት ይጨምራል፣ ኃይል ለሌለው ኃይልን ይጨምራል ተብሎ እንደተጻፈ በኢየሱስ ስም ኃይል ለሌላቸው ኃይል ይሰጣቸው። ጉልበት ለላላ ጉልበታቸው ይታደስ። እንደ ንስር በኢየሱስ ስም በከፍታ ይሂዱ። በኢየሱስ ስም ይሂዱ። ኃይልህን እግዚአብሔር ሆይ ልጆችህን አልብሳቸው። ከዛሬ ጀምሮ የጀመሯቸው መልካም ስራዎች እስከ ፍጻሜ ድረስ ይዘው እንዲቀጥሉ እርዳቸው። ይልቁኑ ቀኑ እየቀረበ ሲመጣ ከትናንት ይልቅ ዛሬ መልካምን ማድረግ እንዲችሉ ልጆችህን አንቃቸው። በመጠን ይኖሩ ዘንድ እርዳቸው። እግዚአብሔር ይህን ሕዝብ ባርከው። እጆች ከፍ ይበሉና እንግዳ ነኝ እኔ ስኖር በዝች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለ። መላእክት